ለዚህ ነው መልእክተኛው እነዚያን የመጀመሪያዎችን ትውልዶች ያወደሷቸው ማለት ነው። እና ሐቂቀተን ይህንን የምንለው እንደ ምክር ነው፣ እንደ መግባቢያ ነው። አንዳንድ ጊዜ እንደ መርሆ ልንወስድ የሚገባ አንድ ትልቅ ነጥብ አለ፣ ብዙዎች የሚሳሳቱበት። ምንድን ነው እሱ? የሚያወዛግብ ነገር ሲመጣ ውዝግቡ ከመኖሩ በፊት ወደ ነበረው ነጥብ እንመለስ። ቀላሉ መንገድ ይሄ ነው። የትኛውም ርዕስ ላይ ውዝግብ ሲመጣ ውዝግቡን መፍታት የምንችለው እንዴት ነው? ውዝግቡ ሳይነሳ በፊት ምን ነበር? ወደ እሱ እንመለስ ነው። ይሄ كلمة سواء እንደሚለው ቁርአን ላይ ማለት ነው። قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم። በቃ የሚያተማምን ነገር የቱ ይበልጣል? ምንም የሚያሳምን ነገር ነው አይደል? የቱ ይሻላል? ሐታ እንደ ጥንቃቄ ራሱ እኮ አንተ ግራ ቢገባ የቱ ይሄኛውም የሚለው ነገር ያሳምናል፣ ያኛውም ያሳምናል። ግን መቼም መውሊድን ማክበር ወይም ሌሎችም እንደዚህ በዓላትን ያልተደነገጉ ከመሆናቸው ጋር ማክበር ግዴታ ነው የሚል የለም መቼም። እኔ እስካሁን አላጋጠመኝም። ያው በተዘዋዋሪ እንደዚህ የሚያደርግ ቢኖርም ማለት ነው። በተዘዋዋሪ አለ አይደል? የነቢ ወዳጆች ነው አክብሩ ማለት እሱ የፈለገው ይህን የማያደርግ ሰው የነቢ ወዳጅ አይደለም ማለት ሊሆን ይችላል። ነው ስለምናውቅ ነው እንደዚህ የምንለው። ብዙዎች እንዲህ የሚሉ አሉ። ግን አባባሌ በግልጽ አፉን ሞልቶ ደፍሮ ይሄ ዋጅብ ነው የሚል የለም። ግዴታ ነው የሚል አለ? ሰምታችኋል? የለም። ስለዚህ በየትኛውም ሁኔታ ይህንን ባለማክበርህ አላህ አይጠይቅህም፣ አትቀጣበትም። በማክበርህስ? ከዚህ ውጭ እንግዲህ ደሊሉ ቢድዓን በተመለከተ የመሳሰሉ ነገሮች ሁሉ ይህንን ማብራራት ይቻላል። ጊዜ ስለሌለን እንተዋለን። ግን ነገሮች በምን አለበት አይሆንም። አንድ ምሳሌ ብቻ ልስጣችሁና ልዝጋው። ሰዒድ ብን ሙሰይብ የተባሉት ሰይዱ ታቢዒን፣ ከታቢዒዎች ሁሉ ትልቁ ተብሎ የሚሞገሱት፣ አንድ ጊዜ የሆነ ሰው ከፈጅር ሰላት በኋላ፣ ከፈጅር ወቅት በኋላ ሰላቱ ሳይደርስ በፊት እየተነሳ ሁለት ረክዓ እየደጋገመ ሲሰግድ አዩት። ሱናውን ሁለት ረክዓ ብቻ ሰግዶ ቢያቆም አንድ ነገር ነበር። ግን ይህንን ሲያደርግ አዩት። ፈነሃሁ ይላል ዘገባው ላይ፣ ከለከሉት። ተው አታድርግ አሉት። በቃ ሰግደሃል ሁለት፣ ጠብቅ ሰላቱ እስኪደርስ። ምን አላቸው? أيعذبني الله على الصلاة፣ ሰላት ስለሰገድኩኝ አላህ ይቀጣኛል አላቸው። ጥያቄው ጥሩ ነው አይደል? ሰላት በመስገድ ምን አለበት? ሰላት ነው። አላህ ይቀጣኛል ወይ አላቸው። ምን አሉት እሳቸው? لا ولكن يعذبك على مخالفة السنة፣ ሰላት በመስገድ ሳይሆን ሱናን ስለጣስክ ግን ይቀጣሃል አሉት። ዲን ከአላህ ዘንድ ብቻ ነው የሚደነገገው። أم لهم شركاء شرعوا لهم من الدين ما لم يأذن به الله። ይሄ የወረደ እኮ እነዚያ አጋሪዎች ነው። ይሁን ግድ የለም። العبرة بعموم اللفظ لا بخصوص السبب። أم لهم شركاء شرعوا لهم من الدين ما لم يأذن به الله፣ አላህ ያልፈቀደውን የሚደነግጉላቸው አጋሪዎች አሏቸው ወይ? ስለዚህ አላህ የፈቀደውና የደነገገው ብቻ ነው ዲን የሚሆነው። አልኢማም ማሊክ እንዳሉት اليوم أكملت لكم دينكم የሚለውን አንቀጽ አስመልክቶ እንደተናገሩት ማለት ነው። فما لم يكن يومئذ دينا لا يكون اليوم دينا፣ ያኔ ዲን ያልነበረ ዛሬ ዲን አይሆንም እንዳሉት ማለት ነው። هذا والله أعلم. أسأل الله عز وجل أن يهدينا وإياكم إلى صراطه المستقيم، وأن يرينا الحق حقا ويرزقنا اتباعه، وأن يرينا الباطل باطلا ويرزقنا اجتنابه. هذا والله أعلم، وصلى الله على محمد وآله وأصحابه أجمعين.